ራእይ መጽሐፍ ምዕራፍ 19 ቁጥር 10 ላይ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው፣ የኢየሱስ ምን ካላቸው? እስኪ በሉት፣ የኢየሱስ ምን ካላቸው? የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። የኢየሱስ ምስክር። ወገኖቼ፣ አንዳንድ ጊዜ ሃይማኖት ካስለመደን ነገር የተነሳ አሁን ስለ ኢየሱስ ምስክር ስንነጋገር የምናስበው በአእምሯችን ውስጥ ማለት ነው። የኢየሱስ ምስክር ምንድነው ተብሎ ሲጠየቅ ብዙ ሰው ብዙ ሊል ይችላል። በቃል የሚነገር ነገር፣ በቃል የሚወራን ሐሳብ የኢየሱስ ምስክር ብሎ ሊያወራ ይችላል። የኢየሱስ ምስክር ይሄ ነው፣ የኢየሱስ ምስክር እንደዚህ ነው ሊል ይችላል። እኛ የኢየሱስ ምስክር ነን ስንል የኢየሱስ ምስክር መጽሐፍ ቅዱሳችን የሚነግረን የኢየሱስን ሞትና ትንሣኤውን አሁን በአባቱ ቀኝ ያለውን የሕይወት ስርዓት መካፈል ነው። ሰው የኢየሱስ ምስክር ከሆነ የሕይወት ስርዓት ይካፈላል። በአባቱ ቀኝ ያለውን የሕይወት ስርዓት ይካፈላል። በሰውነቱ የሞተውን የማንነቱን የከፈለውን የቤዛነት ዋጋ ይካፈላል። ስለዚህ አንድ ሰው የኢየሱስ ምስክር ነኝ ካለ ማመን ያለብን ነገር በሕይወታችን ውስጥ ኢየሱስ ፈጽሞታል የምንለውን ለሌሎች ሄደን የምንናገርበት tone ነው። ለምሳሌ አሁን በዚህ ዛሬ የምንጸልየው የኢየሱስ ምስክሮች ስለሆንን በዚህ አገር ላይ በዚህ ምድር ላይ የጨለማው ስርዓት ከፍ ብሎ ያለውን ነገር እንቃወመዋለን። የኢየሱስ ምስክሮች ስለሆንን፣ የኢየሱስ ምስክሮች ስለሆንን ዓለም ላይ የተፈጸመውን በዓለም ላይ real ነው ተብሎ የሚታሰበውን በኢየሱስ ግን የተወገደውን በኢየሱስ ከመንገድ የተነሳውን ያንን እናውጃለን። ምንድነው የኢየሱስ ምስክር? አንድ ጊዜ ጌታ ኢየሱስ በምድር ላይ በአንድ ዘመን ሲመላለስ መጽሐፍ ቅዱሳችን ማን ብሎ ይጠራው ነበር? የታመነው ምስክር ይለው ነበር። የእግዚአብሔር ምስክር ሆኖ ነው ኢየሱስ በምድር ላይ የተመላለሰው። So የእግዚአብሔር ምስክር ነበር ኢየሱስ ሲባል ኢየሱስ ምስክርነቱን እያደረገ የነበረው በ normal ማለት ነው። በቃ እግዚአብሔር ሰማይ ላይ ያለ የኔ አባት ምናምን እያለ አይደለም። ከአባቴ ብዙ ስራ አሳየኋችሁ ነው ያለው። ጌታ ያለው ከአባቴ ብዙ ስራ አሳየኋችሁ፣ ስለ የትኛው ትከሱኛላችሁ? ወይንም ስለ የትኛው ነው የምትወቅሱኝ? ከአባቴ ብዙ ስራ አሳየቻችኋል። አባቴ መኖሩንም፣ አባቴ ፍቅሩንም፣ አባቴ ምሕረቱንም፣ አባቴ ቸር መሆኑንም። አንድ ጊዜ መጡና ምን አሉት? ቸር መምህር ሆይ ሲሉት ከአንዱ ከእግዚአብሔር በቀር ቸር የለም፣ ከአንዱ እግዚአብሔር ብቻ ነው ቸር አለ። ስለዚህ የአባቴንም ቸርነት እንጀራውን በማብዛት ይሁን ሰዎችን በመፈወስ፣ አንዳንድ ጊዜ ሰዎችን ኃጢአታቸውን ይቅር በማለት እግዚአብሔር መሐሪ መሆኑን ምን ይላል? ይመሰክራል። ስለዚህ አሁን እንመሰክራለን። አሁን ልንመሰክር ነው ወገኖቼ። መጽሐፍ የሚለውን ነው የምናደርገው። ከመጽሐፍ ውጭ አናደርግም። ምንድነው የምንመሰክረው? ምስክርነታችን በምን ላይ የተመሰረተ ነው? ተመልከቱት ምን እንደሚል። እንዲህ ይላል መጽሐፉ፣ የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለና የኢየሱስ ምስክር የትንቢት መንፈስ ነውና። የኢየሱስ ምስክር ምንድን ነው? የትንቢት መንፈስ ነው። የትንቢት መንፈስ ነው። We have to prophesy. መተንበይ አለብህ። መተንበይ ማለት ይሄ ሃይማኖት ያስለመደን ትንቢት ማለት ብቻ አይደለም። የእግዚአብሔርን አሰራር ይዘህ መውጣት አለብህ። የእግዚአብሔር አሰራር ነው ትንቢት።
እግዚአብሔር እንዴት ነው የሚሰራው ብላችሁ ብትጠይቁ መልሱ ቀላል ነው። እግዚአብሔር አምላክ ስለሆነ የሚሰራው አካላዊ ድርጊት በመጀመር አይደለም። እግዚአብሔር አምላክ ስለሆነ ስራውን የሚጀምረው ከአፉ ቃል ነው። ከትንቢት ቃል ነው የሚጀምረው። አይታችኋል። ለብዙ ጊዜ እግዚአብሔር ነቢያት ይልካል። ምንም ነገር ከማድረጉ በፊት ምን ይልካል? ነቢይ ይልካል። ነቢይ ይልክና እግዚአብሔር ያ ነቢይ መጥቶ በከተማይቱ ላይ ትንቢት ይናገራል። ትንቢት ይናገራል። ከተማይቱ እኮ አመፀኛ ልትሆን ትችላለች። ለምሳሌ የነነዌ ከተማን ብትወስዷት ከተማይቱን ሊያጠፋ እግዚአብሔር ወስኗል። ነገር ግን ምን ላከላት? ነቢይ ላከ። ሊያጠፋት እኮ ነው። በ3 ቀን እችን ከተማ ምን ይላታል አለ? ይገለብጣታል። ሊያጠፋት ሲል prophecy ይልካል እግዚአብሔር፣ ትንቢት ይልካል። ዛሬ ነግራችኋለሁ፣ እግዚአብሔር አምላክ በእናንተ ጉዳዮች ላይ፣ በዚህ አገር ጉዳይ ላይ prophecy ይልካል። ከአፋችሁ በሚወጣ የትንቢት መንፈስ ምድሪቱን ትቀይራላችሁ። የተሰበሰብነው ነገር ለመለወጥ ነው። በቤታችን ያለውን፣ በከተማችን ያለውን፣ በቤተ ክርስቲያናችን ያለውን ነገር እንለውጠዋለን ሲባል እግዚአብሔር ይሄ ነገር ይለወጣል ካለ ለመለወጥ ቀድሞ ይናገራል። ሳይናገረው አይለወጥም። ከተናገረው ነው የሚለወጠው። ይሄንን በጣም የተጠቀመበት ማን መሰላችሁ? ሕዝቅኤል ነው። ሕዝቅኤል እግዚአብሔር ምን እንደሚያደርገው ታውቃላችሁ? ይጠራውና ና በዚህ ተራራ ላይ ትንቢት ተናገር ይለዋል። የሰው ልጅ ሆይ ትንቢትን ምን በል ተናገር፣ ትንቢት ተናገርበት ይላል። እግዚአብሔር እንዲህ ይላል ስለዚህ ተራራ ይላል። ይነሳና ሕዝቅኤል አንተ ተራራ ሆይ ትነቀላለህ፣ አሊያም ደግሞ ጸንተህ ትቆማለህ። ይገባችኋል? እንደ ቃሉ እንዲሆን ማለት ነው። እግዚአብሔር ጉግ ማንጉግ የሚባልን ወገን ሲጠራ ሊሰራ የፈለገውን ነገር ምን አለ? በጉግ ማንጉግ ላይ ትንቢት ተናገር አለ። እግዚአብሔር በባቢሎን ላይ ምን በሉ ይላል? ትንቢት ተናገሩ። በባቢሎን ላይ፣ ባቢሎን ሰማይ እንኳን ታውቃላችሁ፣ መልአኩ መጥቶ ድንጋይ፣ ወፍጮ ድንጋይ ወደ ባህር ወረወረና ይላል። ኤርሚያስ ያረገውን ነው ያረገው። ራእይ መጽሐፍ ላይ እንዲህ ያለ በሰማይ ይጮህ ጀመር ይላል። ባቢሎን ወደቀች፣ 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 ወደቀች። ትንሽ ቆይታ ባቢሎን በአፍንጫዋ ተደፋች። ኢየሱስ ጌታ ነው። ዛሬ እዚህ ቤት ውስጥ ወደቀ ወደቀ የምንለው ለማየት ያብቃችሁ። የሚቀጥለው ዓመት ከሀገራችን ላይ ይደፋል። ድህነት ወደቀ ወደቀ፣ ሸሸ ሸሸ፣ ራቀ፣ ሄደ ከኔ ብለህ ይሄዳል። እቅፍ አድርገው ጌታ ሆይ አታየኝም ወይ ብትል ይኖራል። እኔ ዳሃው ካልክ አብሮክ ይኖራል። No, no, prophesy ነው ማረግበት። እስኪ እተነብይበታለሁ በል። የኢየሱስ ምስክር በል። የትንቢት መንፈስ ነህ። እኔ የኢየሱስ መንፈስ ስላለኝ እተነብያለሁ፣ ነገሮች ይቀየራሉ፣ ይለወጡ ዘንድ እንተነብያለን። በአገራችን ላይ እንተነብያለን። በሁለት መልክ ነው የምንተነብየው። ክፉዎች ላይ እንተነብያለን፣ መልካም እንዲመጣ እንተነብያለን። ኢየሱስ ጌታ ነው። መልካም እንዲመጣ እንተነብያለን። ይገባችኋል የምለው? እንዲነቀል ብቻ ሳይሆን ደግሞ ምንተክለውን ምን እንልለታለን? እንተነብይለታለን፣ እንተነብያለን። ትንሽ ቆይተን ከጎናችን ላለው ሰው እንተነብያለን፣ እነግረዋለን። አንተ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ እግዚአብሔር እንዲህ ያረጋል፣ የመለኮት እጅ እንዲህ ያረጋል፣ በሚቀጥለው ዓመት ባንተ ህይወት ላይ ይሄ ይመጣል፣ ይሄ ይመጣል እያልን ከመጽሐፍ እያወጣን በላዩ ላይ እናውጅበታለን። ኢየሱስ ጌታ ነው። በትንቢት መንፈስ እንሰራለን። አንዳንድ ሰው ሊጠይቅ ይችላል። ዘላለም ትንቢት የሚባለው ነገር እኮ እግዚአብሔር መንፈስ ቅዱስ ካለክ ብቻ ነው የምትለው፣ እሱ ሲልክ ብቻ። አዎ፣ መንፈስ ቅዱስ መናገር የሚፈልገው ነገር ካለ የትንቢት መንፈስ በስጦታ አለን አይደለም? የትንቢት ስጦታ ያላቸው አሉ፣ ይተነብያሉ። ነገር ግን የትንቢት ስጦታ ሳይሆን በእምነት መጠን ትንቢት መናገርም ትችላለህ። ሮሜ መጽሐፍ ምዕራፍ 12 ላይ ሂዱና ተመልከቱ። ሮሜ 12፣ ሮሜ 12 ቁጥር 3 እንዲህ ይላል፣ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉ ብዙ ብልቶችም ሁሉ ስራቸው አንድ እንዳይደል እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነንና እርስ በርሳችን እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገራለን። እንደ እምነታችን ምን መጠን። አንድ ነገር ደግሞ እወቁ። ይሄ መድረክ ላይ ቆሞ star የሚሆኑትን እያሰባችሁ ትንቢት ብላችሁ በሱ እንዳትወሰኑ። መጽሐፍ ቅዱሳችን የሚናገረው ሁላችሁ ትንቢት እንድትናገሩ ምን እላለሁ? እወዳለሁ ነው ጳውሎስ የሚለው። ሁላችሁ ለምን? ሁላችሁ በልሳን እንድትናገሩ ይፈልጋል አይደል? ከዚያ ይልቅ በልሳን ይልቅ ምን እንድትናገሩ? ትንቢት እንድትናገሩ እፈልጋለሁ። ስለዚህ አሁን እንጸልያለን። በአገር ላይ ርዕስ ርዕስ እንሰጣችኋለን። በዛ ጉዳይ ላይ እናንተ እያንዳንዳችሁ ትተነብያላችሁ። ቃል እያሰብክ በእምነት እንዲሆን በምትፈልገው ልክ ትናገራለህ። ስለ አገር ትናገራለህ፣ ስለ መንግስታት ትናገራለህ፣ ስለ ሕዝብ ትናገራለህ፣ ስለ አፈር ትናገራለህ። እስኪ ስለ አፈር እናገራለሁ፣ ስለ ድንጋይ እናገራለሁ፣ ስለ ውሃ እናገራለሁ፣ ስለ ዛፍም ትናገራለህ። እናንተ የኢትዮጵያ ዛፎች ከዚህ ጀምሮ ትለመልማላችሁ፣ አትደርቁም። እናንተ አረሞች ምድሪቱን ትለቃላችሁ፣ ትደርቃላችሁ። ጌታ ኢየሱስ ለየዛች fig tree አልተናገረም? በለስ ነው የበለስ ዛፍ፣ ለበለስ ዛፉ አልተናገረም እንዴ? ትደርቂያለሽ አላለም? እዚህ ምድር ላይ ያለ የአረም ዛፍ ሁሉ በኢየሱስ ስም ይድረቅ፣ ይድረቅ። የሚያደርቅ ንፋስ ይላክለታል እግዚአብሔር። አንዳንድ ዛፎችን ደግሞ ይባርካቸዋል፣ ይተክላቸዋል በመልካም ስፍራ። መንፈሳዊ ብቻ እኮ አይደለም። ምድሪቱ ላይ የተተከሉ ችግኞች ሁሉ የመለኮት እርዳታ ይሁንላቸው፣ ይለምልሙ። አሜን። ችግኝ ትከል ሲባል ሮጠህ ትተክላለህ። ይደጉ ሲባል የሚያጸድቅ እግዚአብሔር ነው። ማጽደቅ አለብህ። ክብር ለኢየሱስ ይሁን። መትከል የኔ ስራ ነው፣ ማጽደቅ የእግዚአብሔር ነው ብዬ ነበር ባለፈው ዛፍ ስተክል ነበር። ማጽደቅ የማን ነው? የሚያጸድቅ እግዚአብሔር ነው። ዛፉንም ማለት ነው። ክብር ለኢየሱስ ይሁን። So ምድሪቱ ትለመልማለች። እናንተ ተራሮች ይላል በመልካም ዱር ዛፍ ትሞላላችሁ። ኢሳይያስ እኮ ነው የሚለው። ምድረ በዳው ምን ይላል? ይለመልማል። መንፈሳዊ እናደርገውና መንፈሳዊ ልምላሜ ትላለህ ወንድሜ፣ በስጋም ይለመልማል። መንግስተ ሰማይ ስትሄድ መንፈሳዊ ዛፍ አይደለም ያለው። ከተማይቱም ውስጥ ምን ነበር ይላል? ዛፍ ነበር። ዛፍ አለ። በኢየሱስ ስም ዛሬ ዓይንህ ይከፈታል። እግዚአብሔር የሚለውጠው ነገር በፊትህ አለ። የሚለወጥ ነገር ከፊትህ አለ። ይለወጣል። የሚለወጥ ነገር አለ። በአሰራር የሚለወጥ ነገር አለ። በእግዚአብሔር አሰራር እግዚአብሔር ልክ አብርሃም ቤት መጥቶ ይስሐቅ እንዲወለድ ሲፈልግ ምን አለው? የዛሬ ዓመት እንደ ዛሬው ወንድ ልጅ ሳራ ትወልዳለች። ለምን መምጣት አስፈለገ? ለምን መናገር አስፈለገ? ምክንያቱም እግዚአብሔር የሚሰራው በዛ ነው። ሊያደርግ ያለውን ይናገራል። እኔ በሉ እስኪ የክርስቶስ ምስክር ነኝ በለ። ጌታ ኢየሱስ ምስክር በነበረበት ዘመን ሊያደርግ ያለውን ሁሉ ይናገራል። ከተናገረ በኋላ ነገር ይለወጣል። ለምሳሌ እውር ሰውዬን እውርነቱን ማቆም ሲፈልግ ኢየሱስ እይ ይለዋል። ከዛ በኋላ እውርነት ምን ይላል? ይቆማል። ማየት ይጀምራል። Prophesy ማድረግ አለብን። Prophesy ስታረጉ ነገሩ በመንፈስ ዓለም ይገለጣል፣ የተጠበቀ ይሆናል። የትንቢት መንፈስ እግዚአብሔር አምላክ ኤርሚያስን ሲያስነሳው ትንቢት እንዲናገር ነው ያስነሳው። ትንቢት ትናገራለህ ሲለው ቃሌን በአፍህ አኑሬአለሁ አለ። ትተክላለህ፣ ትነቅላለህ፣ ትገለብጣለህ፣ ታፈርሳለህ፣ ታንጻለህ። ቃልህ በመንግስታት ላይ በሁሉ ስፍራ ምን ይላል? ይሰራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሁን የመጀመሪያውን ጸሎት የምንጸልይበት ነው። ከሁሉ አስቀድመን ለአገራችን ለሕዝባችን እንጸልያለን። No war፣ ጦርነትን ጠርቶ ነው የሚመጣው። ነቢዩ ምን አለ? እነሆ በሰሜን በኩል ሰልፍ ይሆናል አላለም? ኤርሚያስ ላይ አፍላል በሰሜን ያለው፣ ከዛም በኋላ በሰሜን በኩል ጦርነት ይፈጠራል እንዲህ ይላል አለ ነቢዩ። የለም እኮ ጦርነት። ከትንሽ ጊዜ በኋላ ምን ተጀመረ? ጦርነት። አሁን ደግሞ እነሆ በሰሜን ምድር መንፈሴን አሳርፋለሁ ሰላምም ይሆናል እንላለን። ምን ይሆናል? ሰላም። አዎ፣ መንፈሱ ደግሞ ሲያርፍ ሰላም ይሆናል። ኢየሱስ ጌታ ነው። እግዚአብሔር እነሆ በደቡብ ላይ ንፋስን አነፍሳለሁ፣ ሕዝብም ረፍትን ይቀበላል። እነሆ በምዕራብ ላይ የምስራቅን ንፋስ አመጣለሁ፣ ክብር ይሆናል። እነሆ በምስራቅ ላይ የደቡብን ንፋስ አነፍሳለሁ፣ ሕዝቡ ምን ይላል? ያርፋል። የረፍት ንፋስ አለ፣ የክብር ንፋስ አለ። Prophesy ታደርጉባቸዋላችሁ። የእግዚአብሔርን ቃል እያወጣ ስለ ሕዝብ፣ ስለ ምድር፣ አንደኛ ስለ ሕዝብ ትጸልያለህ። ከዚህ ምድር ላይ ምን ማድረግ እንችላለን? ዘላለም በመተንበይ ነገሩን መቀየር እንችላለን። ነገሩን መለወጥ እንችላለን። ስለዚህ ሁላችንም በእግሮቻችን እንቆምና መጀመሪያ ለኢትዮጵያ ምድር እንጸልያለን። ከዛ በኋላ prophesy እናደርጋለን። ራእይ እያየክ፣ በእምነት ራእይ እያየክ ትጸልያለህ። በእምነት ራእይ እያየክ። ትንቢት አትናገሩ ብለው ይናገራሉ። ትንቢት አትናገሩ ይላሉ። ከዛስ በእነዚህ ላይ ትንቢት አይናገሩም፣ ስድብ አይርቅም። ከጎን ላለው ሰው ስድብ የሚርቀው በለ ትንቢት ስትናገር ነው በለ። ስድብ የሆነውን ነገር በለ በአገር ላይ፣ በቤት ላይ፣ በኑሮ ላይ እንዲርቅ ከፈለክ ትንቢት ተናገርበት። ሰይጣን ምን እንደሚል ታውቃለህ? ትንቢት አትናገር። ዝም ብሎ አዋቂ የሚመስል የሰይጣን አፍ ምን እንደሚል ታውቃለህ? ትንቢት አትናገር። Mind ኩስ ምን ይልሃል? እንዴት ነው የምትናገረው? ምንድን ነው ምን ስለሆንክ ነው ምናምን ይልሃል። ማን ነው እየተዋጋ ያለው? ይኸውና እኮ ቃሉ ይላል ትንቢት አትናገሩ ብለው ይናገራሉ። There is a voice፣ ይናገራሉ። እግዚአብሔር ትናንት ምን አለ?
በዚህ ሀገር ላይ ብዙ ድምጾች አሉ። ነገር ግን በድምፄ ምን እለዋለሁ? ስለዚህ ድምጾችን መሻር የምችሉት በድምፅ ነው። By the way፣ በምድር ላይ ሊደረግ ያለውን ነገር ሰዎች ናቸው የሚያረጉትም የሚናገሩትም። ሀሳብ ሆኖ ይመጣላቸዋል፣ ከዛ ያወሩታል፣ ከዛ ያረጉታል። ስለዚህ የሚደረገው ነገር ሁሉ በአጋጣሚ አይደለም የሚደረግ፣ የሌሎች ድምጾች ነው እያደረጉ ያሉ። ለምሳሌ ጦርነት ሲፈልጉ ጦርነት የሚያውጁ ሰዎች አሉ። ጦርነት የሚናገሩ አሉ። ወደ ጦርነት እንድንሄድ የሚሞካክሩ፣ የሚሳደቡ፣ የሚያውጁ፣ የሆነ ነገር የሚሉ አሉ። እነኛ ሰዎችን ያመጡትን ድምፅ በሌላ ድምፅ ምን ማለት አለብን? መሻር አለብን። ስድብ ይወገዳል በል እስኪ። እንደገና በለ፣ እንደገና በለ። ዛሬ በለ፣ ከምተነብየው ቃል የተነሳ ከምድሬ ላይ ስድብ ይወገዳል። ስድብ ይወገዳል። አሜን አሜን። ስለዚህ አፍህን ከፍተህ ከዘፍጥረት እስከ ራእይ ባለው የእግዚአብሔር ቃል ላይ የቆምክ ተንብይ። መጀመሪያ ለምድርህ ተንብይ። ምድሪቱ ላይ ውጣ። ምድሪቱ ላይ የመጀመሪያ ሰላሟን፣ በመጀመሪያ ሰላሟን፣ ጦርነትን፣ መከራን፣ ጭንቀትን የሚያስወግድ ነገር በምድሪቱ ላይ ተናገር። በህዝብ ላይ ተናገር። የመጀመሪያው ህዝብና ምድር ላይ። እስኪ እጃችሁን ከፍ አድርጉና ከኔ ጋር እንተባበራለን። እነሆ ወሬን አመጣበታለሁ፣ እርሱም ወደ ኋላው ይመለሳል ተብሎ እንደተጻፈ በጌታ በኢየሱስ ስም በሰሜን ምድር፣ በምዕራብ ምድር፣ በደቡብ ምድር፣ በምስራቅ ምድር ሰልፍን በሚያነሱ ላይ፣ ሰልፍን በሚፈልጉ፣ ሰልፍን በሚጠሩ ላይ አዲስን ወሬ አወጣሁ። በኢየሱስ ስም መንቀጥቀጥ የሚሞላውን ወሬ አወጣሁ። ፍርሃትን የሚርድን ወሬ አወጣሁ። አዲስን ወሬ፣ አዲስን ድምፅ፣ መንቀጥቀጥ ያለበት፣ ፍርሃት ያለበትን አየሩን የሚቀይር ድምፅ አወጣሁ። እነሆ የአምላኬ መልአክ ሰልፍን በሚያረጉ ጆሮ ላይ አዲስን ንፋስ ለቀቀ። ልባቸው ይርዳል፣ ይንቀጠቀጡማል። ከፍርሃታቸውም የተነሳ አንዱ የወዳጁን እጅ ይይዛል እንደሚል በኢየሱስ ክርስቶስ ስም ድንጋጤና ፍርሃት ሰልፍ በሚያደርጉ ላይ ሆነ። ሰልፍን በሚወዱ፣ ሰልፍን በሚጠሩ፣ ሰልፍን በሚያውጁ ሁሉ ላይ መንቀጥቀጥና ድንጋጤ ሆነባቸው። እነሆ በላዩ አስነሳበታለሁ፣ ልጆቹም ይነሱበታል፣ ይገሉታል እንደሚል ማንኛውም በሰልፍ ላይ አለቃ ሆኖ ያለ፣ ሰልፉን በአዋጅ የሚመራ፣ ሰልፉን በአዋጅ የሚቆጣጠር፣ ዘመቻን የሚቀሰቅስ፣ የሚመራን የትኛውንም ኃይል ከኢትዮጵያ ምድር ላይ በላዩ ላይ ልጆቹን አስነሳው። በእቅፉ ከምትኖር ከሚስቱ ጀምሮ፣ በእቅፉ ካለ ከወዳጁ፣ በጎኑ ካለ ከወዳጁ ጀምሮ በኢየሱስ ክርስቶስ ስም ሰልፍን በሚጠራ ላይ በናዝሬቱ ጌታ በኢየሱስ ስም በላዩ አስነሳው። ልጆቹም ተነሱበት ገደሉትም እንደሚል በኢየሱስ ስም የሚገድለው እጅ ይላክ። ባጠገቡ ያለው በላዩ ይነሳ።
እነሆ የአራት ለምጻም እግር ኮቴ ድምፅ ድምፅ ሆኖ ፍርሃት እንደፈጠረ፣ ጥለው እንዲሸሹ እንዳረገ፣ የእግዚአብሔርን የሰረገላ ኮቴ ድምፅ፣ የፈረስ ድምፅ በየትኛውም የኢትዮጵያ ክልል ሰልፍን በሚያነሳ ላይ የስጋትና የፍርሃት ድምፅ ይሁንበት። ጥሎ ይሽሽ፣ ጥሎ ይሽሽ፣ ጥሎ ይሽሽ። ስለ ሰልፍ ኪዳን ገብቶ፣ ስለ ደም ማፍሰስ ኪዳን ገብቶ የመጣን የትኛውንም አይነት ደም አፍሳሽ ጦረኛ መንፈስ፣ ከጨለማ ዓለም ጋር ኪዳን ያለው የዘንዶውን ኃይል ኪዳኑን ቀደድኩት። በኢየሱስ ስም ኪዳንን የሚቀድ መልአክ አስነሳው። መልአኩ ኪዳንን ቀደደው። ይህ ድምፅ ከዚህ ቀን ጀምሮ በላያችሁ ይታወጅ። ከመንፈስ ዓለም መለከትን የያዘ መልአክ፣ ድምፅን የሚቀይር መልአክ፣ ሰላምን የሚያውጅ መልአክ ወረደ። የምስራችን የሚናገር ድምፅ በተራሮች፣ በሰሜን ተራሮች ላይ፣ በደቡብ ተራሮች ላይ፣ በምዕራብ ተራሮች፣ በምስራቅ ተራሮች ላይ ሰላምን የሚያውጅ መልአክ ቆመ። ድምፁ ተቀየረ። አዲስ ንፋስ፣ አዲስ ድምፅ፣ ሰላም የሚል፣ ምሕረት የሚል፣ ፍቅር የሚል፣ አንድነት የሚል፣ አብሮ መኖር የሚል አዲስ ድምፅ ተፈጠረ፣ ተፈጠረ። ከዚህ ቀደም ያልተሰሙ ድምጾች ተፈጠሩ። በመንደር ውስጥ ተፈጠሩ። በከተሞች ተፈጠሩ። በአገሩ ላይ አዲስ ድምፅ ተፈጠረ። The new sound, the new trumpet፣ አዲስ መለከት የሚነፋ መልአክ ተገለጠ። አዲስ የመለከት ድምፅ የያዘ መልአክ ተገለጠ። ባዳባላስ ረፍት የሚል መልአክ ተገለጠ። አብሮት ሰላም የሚል መልአክ ተገለጠ። ልማት የሚል መልአክ ተገለጠ። ደስታ የሚል መልአክ ተገለጠ። I prophesy፣ በምድሬ ላይ መለከት የያዘ አዲስ መልአክ ወጣ። በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ። ምድሪቱም አረፈች ተብሎ እንደተጻፈ በኢየሱስ ስም ረፍት ይሁን። ረፍትን አውጃለሁኝ። ምድሪቱም በዙሪያዋ ካሉ ከጠላቶቿ አረፈች እንደሚል በጌታ በኢየሱስ ስም ረፍት ይሁን። እስኪ እጃችሁን ስለ ኢትዮጵያ በዓለም ሁሉ ሚዲያዎች የሚነገር ሌላ ዜና፣ ሌላ ድምፅ። I prophesy in the name of Jesus. መልክ የሚቀይሩ ዜናዎች ተለቀቁ።
ማደግን የሚያወሩ ዜናዎች ተለቀቁ። ታላቅ ሕዝብነትን የሚያበስሩ ዜናዎች ተለቀቁ። መልእክተኛ መልእክተኛውን ያገኛል እንደሚል መልካም ወሬ ከአንዱ ወደ አንዱ ፈጠነ። ከሚዲያ ወደ ሚዲያ ተሻገረ። በ social media ላይ ሁሉ ተቀባበለው። መልካም ዜና ወጣ። ድር እንደሚያብር፣ እንደሚተሳሰር፣ ሕዝብ ከሕዝብ፣ ወገን ከወገን፣ በጌታ በኢየሱስ ስም እርስ በርሱ መተሳሰር፣ መተሳሰር፣ መተሳሰር ጀመረ። በኢየሱስ ስም እርስ በርሳቸው ተሳሰሩ። ብሔር ከብሔር ተሳሰሩ። ሕዝብ ከሕዝብ ተሳሰሩ። ወገን ከወገኑ ተሳሰረ። ቤተሰብ ከቤተሰብ ተሳሰረ። ባል ከሚስት ተሳሰረች። ልጅ ከአባት ተሳሰረ። ሁሉ አንድ ሆኑ፣ አንድ ሆኑ። ሐሳብን ወደ አንድነት የሚያመጣ ንፋስ ተለቀቀ። ሐሳብን ወደ አንድነት የሚያመጣ ንፋስ ተለቀቀ። ታውቃላችሁ፣ ክብ የሸረሪት ድር እንደሚዘረጋ፣ እንደዚህ እንደ ሰፌድ እንደሚሆን በአንድ ክር ላይ እንዲህ በላዩ ላይ እየታሰረ እየታሰረ፣ በጌታ በኢየሱስ ስም የሕዝብ መተሳሰር ሆነ። እቺ ምድር ከዚህ በኋላ በአንድ መረብ ይታሰራሉ። እንዲህ ይሆናል። እነሆ መረቤን እዘረጋብሃለሁ፣ ከሕዝብም መሃል አወጣሃለሁ፣ ዘንዶውን ከባህር ውስጥ አወጣዋለሁ እንደሚል በዚህ የአንድነት መረብ በምድሪቱ ላይ ያለው ዘንዶ ተያዘ። ክፋቱ ተያዘ። ጥፋቱ ተያዘ። የዋጠውን ተፋ። እነሆ ሰይፍ ዘንዶውን ሰነጠቀው፣ የዋጠውንም ብልጽግና አስተፋው። ምድሪቱ ሀብቷን ሰጠች፣ ተራሮች ጠላቸውን ሰጡ፣ የያዙትን ማዕድን አወጡ፣ ምንጮች ተንዶለዶሉ፣ እንደ ወንዝ ፈሰሱ፣ ሜዳዎች አበባን አወጡ፣ እርሻዎች አበቦ አፈሩ። ባጋዳጋዳጋስ። እሁድ ዕለት አሃዱ ሬዲዮ ላይ እያወራን ምንድን ነው golden season የኢትዮጵያ ምርጥ future አለኝ። ታውቃለህ፣ ሰዎች በሰላም ስራ ሄደው ሲመጡ፣ ቤታቸው ኑሯቸውን ጽድት ብሎ ንጽህና ያለው የሚፈልጉት ነገር ቀርቦላቸው ሲበሉ፣ ሕፃናት ፓርክ ላይ ሲዝናኑ፣ ሲዘሉ፣ ሲቦርቁ፣ ባለትዳር መሆን የሚፈልጉ ሰዎች በደስታ ሲፈጽሙ፣ ልጆቻቸውን በምክር በጥበብ ሲያሳድጉ፣ civilized የሆነ ሁሉ የሌላውን መብት ጠብቆለት ሲኖር፣ ሰው ሰው ላይ በጠላትነት ማሰብ ሲያቆም፣ የኢትዮጵያ future የሚታየኝ የልጆቼ potential ወጥቶ ሳይንቲስቶች ሲመራመሩ የተሰወረውን ጥበብ ሲያገኙ፣ ያ ነው ኢትዮጵያ ላይ የሚታየኝ። ስፖርት የሚወዱ ሰዎች ስፖርት በሁሉ ስፍራ ተዘጋጅቶላቸው ሲሰሩ፣ ሜዳዎች properly ተሰርተው ልጆች ሲጫወቱባቸው፣ ቢሮዎች ስትሄድ ጉዳይህን እንደ ጉዳዩ ቆጥሮ ባለ ጉዳይ ሲያስፈጽምልህ፣ እኔ የሚታየኝ ባለስልጣኑ ዝቅ ብሎ ሲያገለግል፣ ፋብሪካ ውስጥ የሚሰራው በትጋት ሲሰራ፣ ይህ ለኢትዮጵያ ሆኗል። በሕይወት ዘመኔ ይሄንን አያለሁ። በሕይወት ዘመኔ ይሄንን አያለሁ። በሕይወት ዘመኔ ይሄንን አያለሁ። I prophesy። ጥበበኞች ጥበባቸው ወጥቶ፣ ቲያትሮች ሲገለጡ፣ ሲኒማዎች ሲሰሩ፣ የምድሪቱ ውበት ሲታወቅ፣ ተራሮች፣ ወንዞች ሞልተው ሲፈሱ፣ የሜዳ እንስሶች በአግባብ ሲመገቡ፣ በአግባብ ሲታለቡ፣ በአግባብ process ሆኖ ለሕዝብ ሲደርስ፣ ከሚገለጠው ሀብት ሁሉ በየደረጃው ተጠቃሚ ሲሆን ይሄ ነው የሚሆነው። ግለኝነት ሲጠፋ፣ አብሮ መኖር ሲመረጥ፣ አብሮ መብላት ሲመረጥ፣ ኦ ደስ የሚያሰኙ ቀኖች። እስኪ ዓይንህን ጨፍነህ በህሊና ውስጥ ደስ የሚያሰኙ ቀኖች፣ the golden generation፣ 25 ዓመት ከዚህ በኋላ ወርቃማ የኢትዮጵያ ትውልድ፣ ድንቅ ድንቅ ታሪክ የሚሰራ ትውልድ፣ ጀግኖች ሲበዙ፣ ጀግኖች ሲሸለሙ አያለሁ። ጀግኖች ሲበዙ፣ በሳይንስ ጀግኖች፣ በስፖርት ጀግኖች፣ አባዳ ጋላ ዲጋላ ባዲያስ ማዳጊላ ባጋዳ ጋላ ባጋዳ ጋላ ሲደጌሌ በገደገለ ባጋዳ ጋላ ባጋዳ ጋስ ከህዝብ መሃል መርጠው ነጥረው የሚወጡ ብርቶች፣ ሰው ሊሰራው ማይችለውን የሚሰሩ፣ በተሰማሩበት በመልካምነት መልካም ተጽዕኖ አምጥተው ጀግና የሚባሉ ህዝብና ትውልድ በዝቶ አያለሁ። In the name of Jesus። ጀግና ገበሬዎች አያለሁ፣ ጀግና ወታደሮች አያለሁኝ። ጀግና ዶክተሮች አያለሁኝ። ሰውን በሚደንቅ አኳኋን አክመው ድንቅ የሚባልን ነገር የሚያደርጉ ዶክተሮች፣ ጀግና ነጋዴዎች አያለሁኝ። ህዝቡን ዝቅ ብለው የሚያገለግሉ፣ ለህዝብ ጥቅም ጥቂት ትርፍ ይዘው የሚሰሩ ጀግና የቢሮ ኃላፊዎች አያለሁ፣ ዝቅ ብለው serve የሚያደርጉ ጀግናዎች አያለሁ፣ በመልካም ተጽዕኖ ህዝብ የሚያከብራቸው ጀግና የሃይማኖት አባቶች አያለሁኝ። በታማኝነት፣ በእምነት፣ ስርዓት፣ በህይወት ምስክርነታቸው ሲገለጡ ጀግና ጀግና የሆኑ አስተማሪዎች አያለሁ። ዦዶሎ ቦጎዶሎ ሴቤሌዴጌሌስ ለተማሪዎቻቸው በደስታ የሚያስረዱ፣ አዲስ ነገር መፍጠር ብቃታቸውን የወጣቶች ለመግለጥ የሚሰሩ ጀግና አስተማሪዎች አያለሁ። ከነሱ በላይ እንዲሆኑ ልጆችን የሚያነቁ፣ የሚያስተምሩ ሌዴ ማናጋዳ ቡራ ባላዲጌሌ ቤሬሌ። ምድሬ ላይ ይሄ ይሆናል። ምድሬ ላይ እንዲህ ሆኖ ባይኔ አያለሁ። ምድሬ ላይ እንዲህ ሆኖ ባይኔ አያለሁ። አስፓልቶች በመልካም ሲገነቡ፣ በየመንደሩ አስፋልት ሲኖራቸው፣ ብዙ ገጠር ከተሞች ሲገናኙ፣ ኢትዮጵያውያን ከምዕራብ ወደ ሰሜን፣ ከደቡብ ወደ ምስራቅ፣ ከምስራቅ ወደ ምዕራብ፣ ከምዕራብ ወደ ደቡብ የሚተሳሰር ባቡር ሲኖራቸው፣ ቀሏቸው በትራንስፖርት ሲንቀሳቀሱ፣ ደስ የተሰኙ የሚስቁ ሕፃናት አያለሁ። ኦ ሻላዴ ቤጌሌ ባላዴ አሌ ቤጌዴጌሌ ባራዴ አሌሴ ወደ አፍሪካ የሚያቋርጡ ወጣቶች አያለሁ።
በሌሎች አፍሪካ ሀገሮች ላይ invest የሚያደርጉ ኢትዮጵያውያን አያለሁ። ሌሎች አፍሪካ ሀገሮችን የሚረዱ ወታደሮች አያለሁ። አፍሪካን የሚረዱ አስተማሪዎች አያለሁ። አፍሪካን የሚጎበኙ ሚሽነሪዎች ከኢትዮጵያ ሲሄዱ አያለሁ። በኢየሱስ ስም አየዋለሁ፣ አየዋለሁ። ትላልቅ ዩኒቨርሲቲዎች በዚህ ምድር ተሰርተው የአፍሪካ ልጆች ከየስፍራው መጥተው ሲማሩ አያለሁ። ጠቋቁር ልጆች ዩኒቨርሲቲ ውስጥ ሲጋቡ አያለሁ። ቀላ ያሉ ሲገቡ አያለሁ። ማናዳጋ ሬደገሌ ባዳጋላ ባራ ደገሌ በደገሌ በረደገሌ ባላ ባሪያሮ ዜጌዴ። ምድራችን ለብዙ ሰው ኤክስፖርት የሚደረግ ምርት ስታመርት አያለሁ። ምርት ፋብሪካዎች ኤክስፖርት የሚደረጉ ነገሮችን pack እያደረጉ ሲልኩ አያለሁ። ወደ ምዕራብ አፍሪካ ሲልኩ አያለሁ። ወደ ደቡብ አፍሪካ ሲልኩ አያለሁ። ወደ መሃል አፍሪካ ሲልኩ አያለሁ። ወደ ሰሜን አፍሪካ ሲልኩ አያለሁ። ምን ታያለህ? ምን ታያለህ? ዣዳ ባላ ዴገለስ prophesy, prophesy ዣዳጋላሲያ። የእግዚአብሔር ልጆች በብልጽግና ተነስተው አያለሁ። የእግዚአብሔር ልጆች የእግዚአብሔርን ቤት ከፍ አድርገው ሲሰሩ አያለሁ። ለደገለባሲያ ስለ ወንጌል ብለው ብዙዎች ነገራቸውን ጥለው ሲወጡ አያለሁ። የእግዚአብሔር ኃይል በእጃቸው ሲገለጥ አያለሁ። ጉባኤዎች እጃቸውን አንስተው ሲያመልኩት አያለሁ። በዚህ ምድር ላይ ስሙ ከፍ ብሎ ሲገን አያለሁ። የኢየሱስን ስም ሲጠራ በሁሉ ስፍራ አያለሁ። የመንግስት ቴሌቪዥንና ሬዲዮኖች መዝሙር ሲያዘምሩ አያለሁ። የኢየሱስ ስም ይለውጣል ብለው ሲናገሩ አያለሁ። ማዳባጋዳጋ ሊክሮዲያራዳጋላባጋዳጋላባጋዳ ቦሎ ሬቤሌ ደገሌቤስ ሚኔጌደገሌቤሬ ደገሌቤጌደገሌቦስ። የምድሪቱ አየር ተቀይሮ አያለሁ። Season ን እየጠበቀ የሚመጣው ዝናብ በጊዜው ሲዘንብ አያለሁ። ኦ ዣዳጋዳጋዳጋሲያ ስለ ደስታችን በረዶ ሲወርድ አያለሁ። ሌቬሜሌ ማንጋዳጋዳጋዳጋሲያ ትላልቅ ወንዞች በአግባብ ስንጠቀምባቸው አያለሁ። ወሌቤሬጌደገሌሲያ ረጃጅም የእህል እርሻዎች አያለሁ። የማታቋርጣቸው የእህል እርሻዎች አያለሁ። ላሬዶኪ ባላሬሴ ከብዙ ሰው ምግብ ተርፎ ሲደፋ አያለሁ። ሞሴ ቤሌዲያስያ ምግብ ጥያቄ መሆኑ ሲቀር አያለሁ። በ25 ዓመት ውስጥ ይህንን አያለሁ። በምድሬ ላይ አያለሁ። ማቲካኔሴ golden season, golden generation, golden የሆነ mind setup, golden faith, golden የሆነ prosperity, golden የሆነ wisdom, golden የሆነ love, golden የሆነ unity እንደ ወርቅ የጠራ ይሆናል። ሁሉም እንደ ወርቅ የጠራ ይሆናል። ሁሉም እንደ ወርቅ የጠራ ይሆናል። የምታየው እሱ ርስት ሆኖ ይሰጥሃል። ላንተና ለዘርህ እሰጥሃለሁ። ላንተና ለዘርህ እሰጥሃለሁ። ውጣና እይ አለው አብርሃምን። ቀና ብሎ ሲያይ ከዋክብት አየ። እንዲህ ይሆናል አለ። እንዲህ ይሆናል አለ። እንዲህ ይሆናል አለ።
ምን ታያለህ? ማርቲን ሉተር ጁኒየር ኪንግ፣ የአሜሪካን የጥቁሮች መብት ተሟጋች የሆነው ሰው፣ "I have a dream" አለ። ወንድሜ፣ ለምን አንተ አታልምም? ፓስተር እኮ ነበረ እሱ። ታውቃላችሁ፣ ኦባማ ዋይት ሃውስ ሲገባ ማርቲን ሉተርንና ኦባማን አስቀምጠው እንዲህ አለ። ማርቲን ሉተር "I have the dream" ሲል ኦባማ ደግሞ "I am his dream" አለ። ያኛው ህልም አለኝ ሲል ይሄኛው እኔ ነበርኩ ህልሙ አለ። ኢየሱስ ጌታ ነው። ዋይት ሃውስ የተባለ ውስጥ black person ገባ። ምክንያቱም ጥቁሮች ከነጮች ጋር በአንድ ወንበር ተቀምጠው ሲማሩ፣ ጥቁርና ነጭ እኩል መብት ኖሮት፣ እኩል ሰርቶ፣ እኩል ነግዶ፣ እኩል አገር መርቶ እንደ ብቃቱ መጠን ተገልጦ አያለሁ። I see ይላል። ወገኖቼ፣ እሱ ሳያይ ሞቷል፣ ነገር ግን አይቶታል። እኔ እላችኋለሁ፣ እኛ ግን በትውልዳችን በዘመናችን አሁን ያየነውን እናየዋለን። ያየነውን እናየዋለን። Prophecy is the voice, prophecy is the vision። ትንቢት ድምፅ ነው። ትንቢት ራእይ ነው። ታውቃለህ፣ it's a vision፣ ታየዋለህ። ሃሌሉያ። ምንድን ነው የሚታየህ? አብሮኝ ያለው ፕሮግራሙ የሚመራው ልጅ፣ ዘላለም ምንድን ነው የሚታየህ? What the next Ethiopian golden season, golden generation መጥቷል ስለው ምንድን ነው የሚታየህ? እስኪ ማጋዳጋስ I see, I see የነጻ ዩኒቨርሲቲ፣ ጽድት ያለ፣ ደስ ብሏቸው ተማሪዎች ገብተው የሚወጡበት፣ የሚሸማቀቁበት አይደለም። ደስ ብሏቸው ትምህርት ቤት ገብተው የሚወጡበት፣ ተማሪዎች እንጀራ የሚጠግቡበት፣ ተማሪ ምግብ አጥቶ የሚወድቅበት አይደለም፣ እንጀራ የሚጠግብበት። ሃሌሉያ፣ ሃሌሉያ። ከኢትዮጵያ አፈሮች ውስጥ ማዕድናት ሲወጡ አያለሁ። ነዳጆች ሲወጡ አያለሁ። አፈር የያዘችውን አቅም ስትሰጥ አያለሁ። ማዳጋዳጋዳጋስ ምን ይታያል? ምን ይታያል? ቄስ በሊና እንኳን ስንት ነገር አይተዋል። ቄስ በሊና ስንት ነገር ስለ ምድር አይተዋል። ምርጫ ቅስቀሳ ተደርጎ መሪዎች ተቃቅፈው ስልጣን ለሌላው ላሸነፋቸው ተቃዋሚ ፓርቲ አስረክበው ሲወርዱ ደስ ብሏቸው ስልጣናቸውን ሰጥተው ሲወርዱ አያለሁ። በእኔ ዘመን ይሄንን አያለሁ። ሰው ለሱ ምክትል ሳይሆን ለተቃዋሚው፣ ተቃዋሚ ለተባለው ፓርቲ፣ ህዝብ ለመረጠው ስልጣኑን በሰላም አስረክቦ ወርዶ እንደገና ሲታገል፣ እንደገና ለምርጫ ሲወዳደር፣ ኢየሱስ ጌታ ነው። ብዙ ሀሳብ ያላቸው ልጆች ሲነሱ፣ መፍትሄ ይዘው ሲመጡ አያለሁ፣ አያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን፣ አሜን። ክብር ለኢየሱስ ይሁን። አሁን ደግሞ ለ church እንተነብያለን።
ለምድራችን ነበር የተነበይነው። አሁን ደግሞ ለ church እንተነብያለን። በ church ላይ እንተነብያለን። እነሆ መንፈሴን በስጋ ለባሽ ሁሉ ላይ ምን እላለሁ አለ፣ አፈስ። ያ ዘመን አሁን ላንተ ይመጣል፣ ለኢትዮጵያ ይመጣል። I prophesy በኢትዮጵያ ወንዶችና ሴቶች ልጆች ላይ የእግዚአብሔር መንፈስ በኃይል ሲወርድ፣ ወጣቶቹ ትንቢት ሲናገሩ፣ ሎሪ ቬዴጌስ ኖ ባርካችኋለሁ። ከዚህ ቀን ጀምሬ እባርካችኋለሁ። እነሆ ወንጌል ወደ እውነተኛው position ሲመለሳል። የኢየሱስ ስም ሲፈራ ሲከበራል። በቤተ ክርስቲያን ውስጥ አስመሳይ፣ አጭበርባሪ፣ ውሸታም፣ ሸንጋይ የሆነው ከመድረክ ተጠርጎ ሲወጣ አያል። ታባላዲጌልስ በእግዚአብሔር ስም መዋሸት የማይቻልበት የህልውናው ክብር ሲገለጣል። ሰዎች supernatural ነገር ሲለማመዱ አያል። ያልመጣ ዘመንን ባይናቸው አይተው እንደሚመጣ ለዓለም ሲመሰክሩ አያል። ድቅድቅ የሆነ ጨለማ ዓለምን ሲይዝ ቤተ ክርስቲያን ቀና ብላ ስታበራ አያታል። I prophesy ተነሽና አብሪ እንዳለ ተነስተው የሚያበሩ በጥበብ፣ ተነስተው የሚያበሩ በማስተዋል፣ ተነስተው የሚያበሩ በእውቀት፣ ተነስተው የሚያበሩ በትንቢት፣ ተነስተው የሚያበሩ በእምነት፣ ተነስተው የሚያበሩ በብልጽግና፣ ተነስተው የሚያበሩ በቅድስና፣ ተነስተው የሚያበሩ በአዋጅ ቃል በጣም ብዙ ልጆች በቤተ ክርስቲያን ሲወለዱ አያለሁ። በእድሜ ዘመኔ በፊቴ ባለው 25 ዓመት የማያቋርጥ የህዝብ ፍልሰት አያለሁ። የህዝብ ፍልሰት አያለሁ። ላረደገሌ ቦኮሎ ዶጎሎቦስ ከተሞች crusade ሲደረግባቸው መንገዶቻቸው ተዘግቶ አያለሁ። ከህዝቡ ብዛት የተነሳ ከአንድ ከተማ ወደ ሌላ ከተማ ለአገልግሎት የሚንቀሳቀስ ህዝብ ከመብዛቱ የተነሳ መንገዶች busy ሲሆኑ አያለሁ። ቤላሬጋሲያ የእግዚአብሔርን ጸጋ ፍለጋ ብዙዎች ከምድር ዳር ወደዚህ ምድር ሲመጡ አያለሁ። ፈውስ ፈልገው ሲሰበሰቡ አያለሁ። ፈውስ ፈልገው ሲመጡ አያለሁ። ዓለም አቀፍ ጉባኤዎች በአደባባይ በሜዳ ላይ ሲደረጉ አያለሁ። በእንግሊዝኛ የሚያስተምሩ ወጣት ልጆች ወደ ዓለም ሁሉ ሲሄዱ አያለሁ። የኢትዮጵያ አምላክ ተብሎ ሲጠራ፣ የኢትዮጵያ revival ተብሎ ሲሰየም፣ አንድ እንግዳ ነገር በምድር ላይ ሲገለጥ አያለሁ። Seven spirit ተብሎ ሲነገር አያለሁ። እንዲህ አይነት movement ወደ ዓለም ወጣ ሲባል አያለሁ። የዓለም ሚዲያዎች ሁሉ በእነኚህ ሰባት መንፈሶች የተሞላ እንቅስቃሴ መለኮት ጀምሯል ሲሉ አያለሁ። ኢትዮጵያ ስትነሳ እንደ ቤተ ክርስቲያን አያለሁ። ተነሱና ባርኳት፣ ጸልዩ፣ እዩ፣ አውጁ፣ ተናገሩላት። ላጋዳጋሉቦስ ሲምፕሌትራ ቢራ ኪሌ ቤንዶሬ ፔሌ ደገሌቦስ ፕላድሮ ጀሌዴጎስ። ባንተና በቤትክ ላይ ትንቢትን ተናገር። ባንተና በቤትህ ላይ እግዚአብሔር ለአብርሃምና ለቤቱ ትንቢት ነግሮታል። እግዚአብሔር ለዳዊትና ለቤቱ ትንቢት ነግሮታል። እግዚአብሔር ለፊንሐስና ለቤቱ ትንቢት ነግሮታል። እግዚአብሔር ላንተና ለቤትህ ትንቢት እንድትናገር ይፈልጋል። ኪዳን እንድትናገር ይፈልጋል። አዋጅ እንድትናገር ይፈልጋል። ብዙ ጊዜ ክርስቲያኖች የማያውቋቸው ነገሮች ምንድን ነው? ከውጪ ሌላ ሰው እንዲያገለግላቸው ነው የሚጠብቁት። ነገር ግን በውስጣቸው የእግዚአብሔር ጸጋ ጉልበት አለ። እንደ ቤተ ክርስቲያን ስንሰበሰብ እርስ በርሳችን እንደ ብልቶች እንገለገላለን። እንደ ግለሰብ ግን ኃላፊነት አለብህ። በቤት ላይ፣ በልጆች ላይ ኃላፊነት አለብህ። ስለዚህ ላንተና ለቤትህ ዛሬ ትንቢት ትናገራለህ። ላንተና ለቤትህ በምትናገረው ትንቢት ነገሮች ይቀየራል። ኑሮክ ይቀየራል። የልጆች የትዳር ፍቅር ይቀየራል። የልጆች አይምሮ ይቀየራል። በቤትህ ላይ ስትናገር እግዚአብሔር ቃልህን ያጸናዋል። ምክንያቱም you have authority። በቤትህ ላይ ስልጣን አለ፣ ታውቃለህ። በቤትህ ላይ አንተ ነህ ስልጣን ያለ። ሴጣን ለምሳሌ ወደ ቤት ጎረቤት የገባ ሞት ባንተ በኩል ሲያልፍ አንተ ነህ ስልጣን ያለ። You say no, no። ኢየሱስ ጌታ ነው። ቤቴ ውስጥ ድህነት መኖር አይችልም ካልክ you say no። አብሮኝ መኖር ምን አይልም። ያውም ለመጸለይ የሚያመቸው ለቤት ለራስህ ስትጸልይ። ምክንያቱም ስልጣን አለህ ብቻ ሳይሆን እቤትህ ውስጥ እንዲኖርና እንዳይኖር የምትፈልገውን ነገር የምትወስነው አንተ ነህ የምትሆነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንተ ግን በቤት ላይ ስልጣን አለ። ስለዚህ አሁን ለቤት ትናገራለህ። ለቤት ስርዓት ታበጅለታለህ። የማትፈልገውን ትነቅላለህ፣ የምትፈልገውን ትተክላለህ። አንተና ቤትህ በፍጹም እንጀራ አትለምኑ። አንተና ቤትህ እጦት የሚባል ነገር አይሰማብህ። አንተ በቤትህ ውስጥ ብዙ እንጀራ የሚበሉ ሰዎች ትቀበላለህ። አንተ ተርፎህ ከቤት ውጪ ላለ ሰው ትሰጣለህ። በቤትህ ውስጥ ጉድለት አይሰማም። ልጆችህ ከሚመኙትና ከሚፈልጉት ነገር ሲጠይቁህ አታፍርም። በዙሪያህ ያሉ ሰዎች ይባረካል። ቤቴ ሲል ዳዊት እንደ ግለሰብ የንጉሥ ዘር ልጆቹን ምናምን ሁሉ ነው የሚያስበው። ንጉሥ ስለሆነ ነው አትበል። አንተም ቤት አለ። ቤት በልምላሜ ይሞላል፣ ይሞላል። ኢየሱስ ጌታ ነው። ቤታችሁ እንደ ፀሐይ አወጣጥ እየደመቀ ይሄዳል። ጎበዝ፣ የኔ ቤት ማለት ነው። ዝም ብዬ ወደ ኋላ ዞሬ ሳየው ከሆነ ነገር ጀምሮ እየደመቀ እየደመቀ ከአውቶቢስ ተራ ነው አይደል የሚጀምረው? ከአውቶቢስ ተራ ይጀምርና ከዛ እየደመቀ እየደመቀ አሁን ያለሁበት ቤት ደስ ይላል። መኖሪያ ቤቱን ነው የምልህ፣ የኔ አይደለም ተከራይቼ ነው፣ ግን ደስ ይላል። ወደ ኋላ ስትዞር እየደመቀ አሁን ደግሞ ትደምቃለህ። እንደ ፀሐይ አወጣጥ ምን እያልክ ትሄዳለህ? እየደመቅክ ትሄዳለህ። እየጨመርክ ነው የምትሄደው። ትደምቃለህ። ገና እየደመክ እየደመክ እንደሱ ነዋ ዳዊት ያለው። ወደ ታች እየወረድክ ከሆነ ደግሞ ስታየው decline ያደርጋል አይደል? ከዛ ወደማትችለው ከዛ የተወደደብህ ወደ ታች እየሄድክ እንደሱ አትሆንም። ያንተ ቤት እንደ ፀሐይ አወጣጥ ይሆናል። ያንተ ቤት እንደ ፀሐይ አወጣጥ ይሆናል። እየደመክ ትሄዳለህ። ደመና የማለዳ ደመና ይሆናል። ብሩህ ደመና ይሆናል። ታውቃላችሁ፣ የጠዋት ፀሐይ ሲያበራበት ደመናው ራሱ bright ይሆናል፣ ይጨምራል light ኡን ማለት ነው። ኢየሱስ ጌታ ነው። ቀጥሎ ምን ይላል? ቤቴ እንዲህ አይደለምን በእግዚአብሔር ዘንድ? አሜን። በውኑ ቤቴ በእግዚአብሔር ዘንድ እንዲህ አይደለምን? ስሙ፣ እንዲህ ይላል፣ ከኔ ጋር በሁሉ ነገር ቅንና ጽኑ የሆነውን የዘላለም ቃል ኪዳን አድርጓል። እስኪ እግዚአብሔር ከኔና ከቤቴ ጋር ቃል ኪዳን አለው በል። እችን ቃል ወዳታለሁ። መድኃኒቴና ፈቃዴ ሁሉ ይበቅላል። መድኃኒቴና ምኔ ምን ይላል? እስኪ ይበቅላል በል። እቤት እኮ ውስጥ ምንም አይነት የበሽታ፣ የድካም፣ የጉድለት የምናምን ሲሆን መድኃኒቴ ፈጥኖ ይበቅላል። መድኃኒትክ ይበቅላል። በቤትክ ውስጥ ፈቃድክ ሆኖ lose የምታደርገው ነገር ፈቃድ፣ ራእይ፣ ዓላማዬ የምትለውን ነገር ታገኘዋለህ። በቤትህ ውስጥ አይጠፋም። Wow! ልጆች ምን እንዲሆኑ ትፈልጋለህ? ይፈጸማል፣ ይፈጸማል። አንዳንድ ልጆቻችሁ ከፍ ወዳለ የእውቀት የምርምር ነገር፣ ሌሎች ልጆቻችሁ የጥበብ ነገር፣ ሌሎች ልጆቻችሁ የፖለቲካ ነገር፣ ሌሎች ልጆቻችሁ የአገልግሎት ነገር፣ በየአይነቱ ልጆቻችሁ ደግሞ is a blessing። እኔ አሁን ሶስተኛ ልጅ ወልጃለሁኝ እና ስሙ ራሱ ባሮክ ነው። ባሮክ ዘላለም ነው። The blessed ዘላለም፣ የተባረከው ዘላለም ማለት ነው። እና አሁን በባሮክ ዘመን ይኸውላችሁ፣ በቤን ዘመን son of glory ነበር። በዲዬ ዘመን፣ ዲዬ ማለት ማናየም ነው። ይኸውላችሁ ስም ኃይለኛ impact አለው፣ impact አለው በጣም ስም። ልጄ ሰራዊት ነው። ብቻውን ቆሞ ሰራዊት ነው። ኢየሱስ ጌታ ነው። አዲስ የመጣው ደግሞ ያው እስራኤል ልጆቹ የሚጠሩት በወንድ ነው፣ ታውቃላችሁ። ስንት ወንድ ነው? በወንድ ነው የሚጠራው። 12ቱ ነገድ ሲባል 12 ወንድ ማለት ግን ልጆቻችሁ ራሱ ይዘው የሚመጡት የራሳቸው ምን አለ? Blessing። Why? እነሱ የሚፈልጉት ነገር በመጣ ቁጥር እግዚአብሔር ያንን ይሞላልሃል። ስለዚህ they are a blessing። ሚስቴ ለእኔ ምኔ ናት? በረከቴ ናት፣ ዘውዴ ናት፣ ክብሬ ናት እያልክ ነው የምቀጥለው። ልጆቼ ስትል blessing ኤ ናቸው፣ ለእኔ ጤንነት ናቸው፣ ለደስታዬ ተጨመሩልኝ። ኢየሱስ ጌታ ነው። ለደስታዬ ነው የተጨመሩልኝ። ምን ይላል? የወጣትነት ልጆች በኃያል እጅ እንዳለ ምንድን ናቸው? ፍላጻ። ለእኔ ኃይል ነው የሆኑልኝ። ኢየሱስ ጌታ ነው። በጠረጴዛ ዙሪያ እንደሚያፈራ ወይን ቡቃያ ናቸው ይላል። ስለዚህ እናንተ ልጆቻችሁ እንደዚህ የተባረከ ቤት ይሆንላችሁ። እንደዚህ አይነት ቤት ነው የሚሆናችሁ። ምን ማለት አለብህ? በቤት ላይ ምን አለ? ስልጣን አለ። ስለዚህ ቤትህን ባርክ፣ ቤትህን order አሲዝ፣ order አሲዝ። ተነሳና ጸልይ። ትዳር የሌላችሁ እግዚአብሔር ትዳር እንዲሰጣችሁ ጸልዩ፣ ጸልዩ፣ ጸልዩ። እግዚአብሔር ትዳር እንዲሰጣችሁ፣ እግዚአብሔር እንዲያሳርፋችሁ ጸልዩ። መልካም ባል፣ መልካም ሚስት እንዲሰጥ ጸልይ። ስለ ቤት ስትጸልይ ኑሮም ብቻ አይደለም፣ ትዳርም እግዚአብሔር እንዲሰጥ፣ right ሰዎች እንዲሰጧችሁ ጸልዩ፣ ጸልዩ። እስኪ ያላገባችሁ እጃችሁን አሳዩ። ወጣት ወጣቶቹ እጃቸውን አላወጡምና ይስቃሉ። ማግባት አንፈልግም። እሺ፣ ትምህርታችሁን ያልጨረሳችሁ አታገቡ። አንዳንዶቻችሁ 91 እስኪሆናችሁ ነው እንዴ እየተባለ። አንድ ሰው ከ22፣ 23 ከደረሰ በቃ ማግባት አለበት። ዩኒቨርሲቲ ተምረህ ከተመረቅክ በ18 ዓመት high school ጨርሳለህ። እስከ 23 ዓመት ዩኒቨርሲቲ ትማራለህ። ከዛ በኋላ ወደ ትዳር ነው። ሰርቼ እንዲህ ብዬ ምናምን 30 ይዘላል፣ ጭንቀት ይጨምርብሃል፣ ችግር ውስጥ ትገባለህ ማለት ነው። ከ23 በላይ ስትሆን ለማግባት ልብን ready ማድረግ ነው፣ ready ማድረግ ነው። ከ23 በታች ስትሆን mood እያዝክ ፍቅር እያልክ ምናምን እያልክ አትጠቀም፣ ትጎዳለህ። Focus ትምህርት ላይ። ትምህርትህን ጥሩ አድርገህ ከተወጣህ መልካም፣ ሴትም ወንድም ብትሆኑ ማለት ነው። የተሻለ ሰው ነገ መሆን ትችላላችሁ። ስትማሩ ብቻ ነው የተሻለ ሰው የምትሆኑ። ካለበለዛ አይምሯችሁ ራሱ ጥቂት ነው የሚሆን። ሌሎቻችሁ ግን ትላልቅ የሆናችሁ ሰዎች ያላገባችሁ፣ አንደኛ ጠባይሽን አስተካኪ። በዚህ ጠባይሽ የሚያገባሽ ስለሌለ እግዚአብሔር ሆይ ጠባዬን ቀይር። እንደ እግዚአብሔር ቃል መኖር አለብሽ። እንደ እግዚአብሔር ቃል ባሎቻችሁ የግድ እንደናንተ አይነት በመንፈስ እንዲሆኑ expect አታደርጉ። መንፈሳዊ ነገር መንፈሳዊ ነው። ባል ጥሩ የሚወድሽ፣ የሚንከባከብሽ፣ ዓላማ ይዞ አብረሽ በቤተሰብ ደረጃ የምታድጊ፣ encourage የሚያደርግሽ፣ የሚያበረታታሽ፣ በቃ እሱ ምርጥ ባል። አፍንጫው ቀጥ ስላለ ባል አይሆንም። የምሬን አይሆንም። ብር አለው ብለሽም ብትገቢ ባል አይሆንም። ጸባዩ ነዝናዛ ከሆነ ደግሞ እንደዚህ ረግጬ እገዛሻለሁ የሚልም ባል አይሆንም። ነፃ ሆነሽ መኖር ነው ያለብሽ፣ አድገሽ ከፍታሽን የሚፈልግ። ስለዚህ እግዚአብሔር right ሰው እንዲሰጥሽ መጸለይ አለብሽ፣ መጸለይ አለብሽ። ካልጸለይ ለብር እየጸለይሽ እንዲመጣ ሰውየው እንዲመጣ እንዴት አትጸልይም? እግዚአብሔር የተከፈተ ደጅ ይስጠኝ ለስራዬ እያልሽ እንዴት ነው እግዚአብሔር የተከፈተ ደጅ ለትዳር ማይሰጥሽ? ስለዚህ ለትዳር መጸለይ አለብሽ፣ አለባችሁ ወንዶችም ማለት ነው። ምታምር ብለህ ገብተህ ወንድሜ ስታንገበግብህ ትኖራለህ እና ትፋታለህ። በዚህ ዘመን ደግሞ ትልቁ በሽታ ፍቺ ነው። ሰው ሁሉ ፍቺ አለበት፣ ይፋታል ሰው። ለምን? ሁሉም መብቱን እያወቀ የመጣበት ጊዜ ስለሆነ ተዋ ተዋ ብለው ይሄዳሉ። ትዳር ተዋ የሚባል አይደለም። ትዳር ታግሰህ አልፈህ የምትሄደው ነገር ነው። በባህሪ ግጭት ይለወጣል፣ ይታደሳል፣ ይሻገራል። ስለዚህ ከጸለይክ ቤትክ order ይይዛል። ከጸለይሽ right ባል ታገኛለሽ። ከጸለይክ ልጆችህ በምድር ላይ የተባረኩ ልዑልን የሚያገለግሉ ይሆናሉ። ስለዚህ አንድ ጊዜ ላላገቡና ለሚያገቡ አንዴ ለነሱ እንጸልይ። አሁን ለቤታችሁ ጸልያችኋል። አንድ ጊዜ ለነሱ እንጸልይላቸው እስኪ። ያገባችሁም ቢሆኑ ጸልዩላቸው። የኔ አይነት ትዳር ይስጥ እንዳትል፣ ያንተ ምን አይነት እንደሆነ ያየ ሰው የለም ወንድም። ተነሱና አንዴ ጸልዩላቸው። ሁሉ ሰው ተነሳና አይዟችሁ፣ አብራችሁ ተነሱ። ያላገባችሁም ተነሱና ይጸለይላችሁ፣ ይጸለይላችሁ። እግዚአብሔር ያጣመረውን ሰው አይለየው ይላል። አንተ የማጣመር አቅም አለ ጌታ ሆይ፣ በኢየሱስ ስም right ሰው በመንገዳቸው ላይ፣ right ሰው በሕይወታቸው ላይ፣ right ሰው በኑሯቸው ላይ ለትዳር አጋር የሚሆናቸው፣ አብሯቸው የሚኖር፣ አብሯቸው የሚለወጥ የሚሰራ፣ አብሯቸው የሚያድግ በጌታ በኢየሱስ ክርስቶስ በተልኮ ውስጥ በማግባት እንዲታወቁ፣ ተልኮ በትዳር የጸኑ፣ በትዳር የታመኑ ሆነው እንዲገኙ በጌታ በኢየሱስ ቤታቸው የመልካም ፍሬ ቤት እንዲሆን፣ ቤታቸው የደስታ ቤት እንዲሆን። ሰው በቤቱ ሰላም ከሌለው ራእዩን አይሰራም። ጌታ ሆይ ራእዩን እንዲሰራ፣ ዓላማቸው እንዲሰሩ፣ አንተን እንዲያገለግሉ right ሰዎች ይሰጣቸው። Right ሰዎች ጌታ ሆይ፣ right ሰዎች፣ emotional ያልሆኑ፣ ዓላማ አድርገው የሚቀራረቡ፣ በዓላማ የሚተሳሰሩ፣ ጌታ ሆይ ደስ የሚያሰኙ፣ እርካታን የሚፈጥሩ፣ ኑሮውን የሚያሳድጉ፣ መልካምነትን የሚያካፍሉ፣ ጌታ ሆይ ለሴት ልጆቼ ወንዶችን፣ ለወንዶች ልጆች right ሴቶችን፣ ለአገልጋዮች ጌታ ሆይ በኢየሱስ ስም፣ በኢየሱስ ስም ማግባት በደረሱበት ዕድሜ ላሉ መጽሐፍ እንደሚል ያግቡ እንደሚል በኢየሱስ ስም ማግባት ይሆንላቸው፣ ማግባት ይሆንላቸው፣ ማግባት ይሆንላቸው። በናዝሬቱ ጌታ በኢየሱስ ስም ማግባት ይሆንላቸው። ላዳቦራ ቢባጌላ ባባ ለፈሜሌኦ ቢክራዲያ ለቸለ ደገሌ ቦካላ ባባር ሜነሜነገለ መለመንድ ሊብራዲያ ላቼላ ዲጋላ ባባ ባባ ሮሎ ጎሎ ቦቦ ሲሌ ቤቤ ቤጌሌ ቦራ ባባ ባዴ አይኮሜሌ ባንዲያ ራባጁ ሎጎ ሎቦ ኮሎቦ ዲጌሌ ባጋዳ ጋላ ባባ ባዴ አራጀሌ ደገለበ ሊክሬዲያ ላጋዳ ጉራ ባባ ባዴ አራጀሌ ደገለበ ገደገለበ ገደገለበ ረበ ደገ ሩፔሜሊ ባዲ ጋላ ባባዲ አራጀሌ ደገሌ በገደገሌ ባባዲ አራጎዶጎሎ። የአምላኬ መልአክ ይርዳቸው። ኤሌዘርን የረዳው ለይስሐቅ ሚስትን እንዲያገኝ ኤሌዘርን የረዳው መልአክ መጽሐፍ እንደሚል በጌታ በኢየሱስ ስም ወደ መልካም ሰው የመራው፣ ወደ መልካም ሰው የመራው መልአክ በናዝሬቱ ጌታ በኢየሱስ ስም ያላገቡትን በኢየሱስ ስም ወደ መልካም ሰው፣ ወደ መልካምነት፣ ወደ መልካም ወደሚያደርግ ወንዶችንም ሴቶችንም ልጆች በጌታ በኢየሱስ ስም ለመልካምነት የሚሆን ለመልካምነት በናዝሬቱ ጌታ በኢየሱስ ስም ጌታ ሆይ በፊት እጃቸውን ያነሱ ነኝ ምልክት ይደረግባቸው። ከአንተ ዘንድ የሆነ መለኮታዊ ምሪት ይምጣላቸው። ያ ኤሌዘርን የመራ መልአክ ወደ መልካም ቤት የወሰደው በጌታ በኢየሱስ ስም መልካም ቤት ይዘጋጅላቸው። የእግዚአብሔር ምሪት ያገኛቸው። በናዝሬቱ ጌታ በኢየሱስ ስም አባት ሆይ ከስሜታዊነት፣ ከ emotion፣ ከአይን አምሮት ያለፈ ምልከታ በላያቸው ላይ ይገጠም። በኢየሱስ ስም right person ኣቸውን lose እንዳያደርጉ፣ ከስሜት ተነስተው lose እንዳያደርጉ፣ ከምኞት ተነስተው lose እንዳያደርጉ በኢየሱስ ስም መታሰር ይሆንላቸው። እግዚአብሔር ያጣመረውን ተብሎ ተጽፏል። በምንም ሁኔታ ከአንተ ዘንድ የሆነ መጣመር ያላቸውን miss እንዳያደርጉ በኢየሱስ ስም ይተሳሰሩ። አባት ሆይ አሳርፋቸው። ወንዶችም ይረፉ፣ ሴቶችም ይረፉ። ሃሌሉያ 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 ሃሌሉያ። Thank you, Father. Thank you, Father. ተመስገን። አቅርቦት ይለቀቅ። ለትዳር መወሰን የሚያስችል አቅርቦት ይለቀቅ። አብሮ ለመኖር የሚያስችል አቅርቦት ይለቀቅ። ማዳስ ለቃል ኪዳን የሚሆን አቅርቦት ይለቀቅ። Thank you, Jesus. ሆኗል፣ ሆኗል። አሜን።